ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረግ አትርሱ please። ሀይሚዬ እኔም ባየሽኝ እኔም ባየሽኝ እንዴት አስመስሎ መኖር እንዴት እንደሰለቸኝ እንዴት እንደመረረኝ። በዚች ምድር ላይ ከባዱ ነገር አስመስሎ መኖር ነው። እውነቴን ነው የምላችሁ። አስመስሎ መኖር በጣም ውስጥን ይጎዳል፣ አንጀትን ይበጣጥሳል፣ አጥንትን ያነቅሳል። በጣም ነው የሚከብደው አስመስሎ መኖር የእውነት። አንዳንድ ጊዜ ህይወት እራሱ አስመስላችሁ እንድትኖሩ ታስገድዳችኋለች። ህይወት እራሷ ታስገድዳችኋለች። ግን ደግሞ የሆነ ሰዓት ላይ መቋቋም ያቅታችኋል። በጣም ትሰበራላችሁ። ደማችሁ ይጠቁራል፣ ሰውነታችሁ ይነቅዛል፣ በቁማችሁ ታልቃላችሁ። ማስመሰል በጣም ከባድ ነው። የምሬን ነው የምላችሁ። ሀይሚዬ እንግዲህ አንድ share ያደረገችው post አለ። በጣም ውስጤን ስለነካኝና ያለፍኩበትም ስለሆነ አንዳንድ ጊዜ ያለሁበትም ስለሆነ ይዤው መጣሁ። የእውነት እኔ እንጃ ስለዚህ ነገር ስናገር ማለት ነው በጣም ከውስጤ ከአንጀቴ የመነጨ ነው የምነግራችሁ። አስመስሎ መኖር ለእኔ ብቻ ነው ግን የከበደኝ ብላለች ሀይሚ። ልክ እንደኔ እናንተ ውስጣችሁ ምን አይነት ነው? አስመስላችሁ የምትኖሩ ሰዎች አላችሁ። ደስታችሁን ወይም ደግሞ ፈገግታችሁን በማስመሰል ሸፍናችሁ የምትኖሩ ማለትም የውሸት ሳቅ፣ የውሸት ደስታ፣ የውሸት ኑሮ በቃ ራሳችሁን መሸወድ፣ ራሳችሁን እየሸወዳችሁ ያልሆነውን ሆኗል ነው ብላችሁ አይምራችሁን አሳምናችሁ የምትኖሩ ሰዎች አላችሁ። ከኔ ጋር በደንብ እንግባባለን። እንደዛ ከሆነ ምን ያክልስ ከባድ እንደሆነ እስኪ comment ላይ አስቀምጡልኝ ካላችሁ፣ አስመስላችሁ እየኖራችሁ ከሆነ በምንም አይነት ህይወት ውስጥ ይሁን ግን ብቻ የውሸት ኑሮ የምትኖሩ አስመስሎ መኖር ማለት በነገራችን የውሸት ህይወት ነው፣ የውሸት ኑሮ ነው። እናንተ ከላይ ደስተኛ ትመስላላችሁ፣ ከላይ እየኖራችሁ ይመስላል። በልብሳችሁ በጥርሳችሁ ማለትም ደህና ልብስ ለብሳችሁ በቃ የሆነ ደስተኛ ሳቅ እየሳቃችሁ ከላይ ሰላም እየመሰላችሁ ግን ደግሞ ውስጣችሁ እየተከነ ያለ ውስጣችሁ እያረረበት ያለ ጉዳይ ውስጣችሁ ማስመሰል እየገረፋችሁ ያለ ውስጣችሁ ፍጹም ስህተት የሆነ ነገር እንዳለ ልባችሁ እያወቀ ግን ከላይ ትክክል ነን ብላችሁ የምትኖሩ ሰዎች ትኖራላችሁ። እርግጠኛ ነኝ አትጠፉም። ልክ እንደኔ አይነት ማለት ነው። በጣም ከባድ ነው ማስመሰልና ይሄንን share አድርጋ ስላየኋት ለዛ ነው ይዤ የመጣሁት። በነገራችን ላይ ዛሬ አይደለም share የተደረገው ከትላንት ወዲያ ነው share ያደረገችው እሷ። እንደ አጋጣሚ screenshot አድርጌው ስለነበረ ስጎረጉር አገኘሁት። አይ ሀይሚዬ አልኩኝ፣ ምን ሆነሽ ይሆን? ውስጥሽ ምን ይኖር ይሆን? እኛ እኮ ሆና ለእኛ እኮ አንቺ ደስተኛ ነሽ። ለእኛ እኮ አንቺ ተመችቶሽ የምትኖሪ ሰው ነሽ። ለእኛ እኮ አንቺ ስኬታማ የሆንሽ ሰው ነሽ። ለተመልካች ለ audience እኮ አንቺ በጣም ልዩ የሆንሽ ሴት፣ ጠንካራ መስለሽ የምትታይ በቃ ሁሉ ነገር ተመቻችቶልሽ የምትኖሪ ጎበዝ አይነት ሴት እኮ ነው የምትመስዪው። ግን ይህንን post ለምን አደረግሽው? ማን ያውቃል? እኛ እንደገመትነውም ላይሆን ይችላል እኮ ያንቺ ህይወት። ምናልባት በውስጥሽ ብዙ ነገር ሊኖር ይችላል። ያልተመቸሽ፣ ያልተስማማሽ፣ ያላመንሽበት ግን በቃ ደስተኛ መስለሽ ህይወትን እየመራሽ ያለሽ፣ ውስጥሽ ግን እየተቃጠለ እያረረ እየደማ፣ ግን አንቺን ለሚያቅሽ ወይም ደግሞ በደንብ ለተረዳሽ ውስጥሽ ፊትሽ ላይ ጥቁር ደም ይታየዋል። ስለ አንቺ የሚያስብ፣ ስለ አንቺ የሚጨነቅ፣ ከልቡና ከምሩ የሚወድሽ ሰው ሲኖር ከጎንሽ ያንቺ ጉዳት ምንም አይታወቅብኝም ብለሽ ብታስቢም የሆነ ቦታ ላይ ግን የሆነ ሰው ያውቅብሻል። በዛን ጊዜ ደግሞ የበለጠ ትጎጃለሽ። ለምን? ቁስልሽ ተነካክቷል። እና በጣም ከባድ ነው ውዶቼ። አስመስሎ እንደመኖር በዚህ ምድር ላይ የሚከብድ ነገር የለም። ካላስመሰላችሁ ደግሞ የተለያዩ ማስመሰሎች አሉ። ግን በህይወታችሁ ላይ ማስመሰል ደግሞ ትልቅ ከባድ risk መውሰድ ነው። ለምን? ውስጣችሁ እየተጎዳ ስለሆነ፣ ውስጣችሁ እያረረ ስለሆነ፣ የሆነ ጊዜ ላይ ሌላ በሽታ፣ ሌላ ህመም፣ ሌላ ድፍት የሚያደርጋችሁ ነገር ስለሚመጣ አስመስለው ውስጣችሁን ከላይ እየተደሰታችሁ ከውስጥ ግን ውስጣችሁን እየጎዳችሁ ሰው አያይላችሁ፣ ሰው አይረዳችሁ፣ አያዝንላችሁ። ምክንያቱም ከላይ ደስተኛ ናችሁ እያስመሰላችሁ ነው። በህይወት ላይ ማስመሰል ከባድ ነው በእውነት ይሰለቻል፣ ያማል፣ ይከብዳል። እና እግዚአብሔር ሁላችንም ከማስመሰል አውጥቶ ወደ ትክክለኛው ህይወት ይምራን። ውዶቼ፣ ማሮቼ፣ ፍቅሮቼ፣ አንዳንድ ጊዜ ህይወት ከባድ ናትና ሀይሚዬ post ያደረገችበት አንድም እኛን ለመምከር ነው፣ ለማስተማር ነው። አንድም ደግሞ የራሷን የውስጧን ቁስል ነው። ማን ያውቃል የሷን። እኔ አሁንም ቢሆን እቺ ሊንዳ የምትባል ሴትዮ እውነቴን ነው የምላችሁ አላምናት። የፈለገ ነገር ብትናገር፣ የፈለገ ነገር ብታወራ፣ የፈለገ ነገር ብትሆን፣ የሆነ ጥሩ ሰው ነኝ ጥሩ ሴት ነኝ ብላ ብታስብ፣ ወንዱም ደግሞ የራሷን ስህተት ለመሸፋፈን ሌላ ወሬ ብታወራም፣ አንድ መሆናቸው መታረቃቸው ደስ ቢለኝም ግን ደግሞ የእነሱ ጓደኛ በመሆኗ ምንም ደስ አላለኝም። ምንም ደስ ያለኝ ነገር የለም። ሊንዳዬ ኦ ብዬ ላጨበጭብላት አልችልም። ምክንያቱም በሴት ጓደኛ እኔ የደረሰብኝን ስለማቅ ሴት ጓደኛ መቼም ላምንላችሁ አልችልም። መቼም እኔ በሁለቱ ዙሪያ የሚመጡ ሴት ጓደኞች መቼም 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 ላምኜ እሰይ እልል ብዬ ልቀበላቸዋል። እኔ ለሀይሚ ጓደኛ እንድትሆን የምመኝላት ሄሉ ብቻ ነበረች። እሷም ደግሞ በደንብ ስለተረዳኋት ምን አይነት ሴት እንደሆነች ስለገባኝ ብቻ ነው። ከዛ ውጭ ሴት ጓደኛ አያስፈልግም መመን። ሴት ጓደኛ ማለት በጣም ከባድ ነው። ከስንት አንድ ነው ንጹህ ሰው የምታገኙት፣ ከስንት አንድ።